ውድ የሀገሬ ልጆች እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ትርፍ ይበልኝ። እኔ እኮ ለእናንተ የማልሆነው ነገር የለኝም። የእውነት ዛሬም አዲስ መረጃ አስደሳች ዜና ነው ይዤላችሁ የመጣው። ይህን ቪዲዮ ግን like፣ share እያደረጋችሁ አዲሶችም ደግሞ subscribe የምትለዋን የደወል ምልክቷን እየጫናችሁ ሁሌ አዲስና ጠቃሚ ቪዲዮ የምለቃችሁ በትኩስ እንዲደርሳችሁ ቤተሰብ ሁኑ። እናንተም ደግሞ አስተያየታችሁን ጥያቄያችሁን በ comment አሳውቁኝ ማለት ነው። ዛሬ በጣም ጠቃሚ በሆነ ቪዲዮ ነው የመጣሁላችሁ። እሱ ምንድን ነው? በተለይ ደግሞ ስደት ላይ ያላችሁ እህቶቼ ብራችሁን እየላካችሁ ባንክ ቁጭ ታደርጋላችሁ። ከዛ 500,000 ሲሞላልኝ፣ 1 ሚሊዮን ሲሞላልኝ ወይም ከዛም በላይም ከሆነ okay ደስ ይላል። ግን እንደዛ ሲሆንልኝ ቦታ እገዛለሁ ወይም መሬት እገዛለሁ፣ እንትን ቤት እገዛለሁ ወይም መኪና እገዛለሁ ብላችሁ ብራችሁን ባንክ ታከማቻላችሁ ማለት ነው። ነገር ግን የዛሬ አመት 500,000 ሞልቼ የዛሬ አመት በ500,000 ብር ቦታ እገዛለሁ ስትሉ የዛሬ አመት ደግሞ ብራችሁ ቢሞላም ግን ቦታው ደግሞ ከ1 ሚሊዮን ብር በላይ እጥፍ እየቀጠለ እየጨመረ ይሄዳል ማለት ነው። ይሄ እንዳይሆን ምን ማድረግ ትችላላችሁ? እኔ ያወቅኩትን መረጃ ላሳውቃችሁ ማለት ነው። ባላችሁ ብር ቤት፣ መኪና መግዛት ትችላላችሁ። የመረጣችሁትን ማለት ነው። መኪና የመረጣችሁትን መኪና የሰራ መኪና የሚሆን አዲስ መኪና የሚሆን 30% ብቻ ከፍላችሁ መግዛት ትችላላችሁ ማለት ነው። እንዴት ነው 30% ከፍለን የሚለውን ደግሞ እናንተ ትክክለኛ ገዢ ሆናችሁ ስትመጡ እንዴት አድርጋችሁ እንደምትገዙ በባንክ የወጣ መረጃ አለ ማለት ነው። ያንን መረጃ ሙሉውን ታያላችሁ ማለት ነው። እኔም የማሳያችሁ ይሆናል ማለት ነው። በአቢሲኒያ ባንክ 30% ብቻ ከፍላችሁ መኪናችሁን መግዛት ትችላላችሁ። ቤትም ከሆነ መግዛት ትችላላችሁ። ከዛ እየሰራችሁ ደግሞ የቀራችሁን በ percent ሰርታችሁ ሁሉንም አንድ ጊዜ ሳይሆን በ percent ማለት ነው። በየወሩ በየ2 ወሩ ትከፍላላችሁ በ percent ማለት ነው። ከዛም በኋላ የቀራችሁን ያን percent ኡን ወይም የቀራችሁን ክፍያ እየከፈላችሁ ከጨረሳችሁ በኋላ ያ መኪናው ወይም ቤቱ ለእናንተ ገንዘባችሁ ይሆናል ማለት ነው። ብትሸጡትም ያተርፋችኋል፣ ብትይዙትም ደግሞ ገንዘባችሁ ይሆናል ማለት ነው። አስባችሁታል? ለምሳሌ እኔ እስከ ዛሬ አመት ድረስ 1 ሚሊዮን ብር ሰርቼ ቦታ እገዛለሁ ወይም ደግሞ መኪና እገዛለሁ ብል እስከ ዛሬ አመት ድረስ በ1 ሚሊዮን ብር መኪናም ላላገኝ ይችላለሁኝ። ግን አሁን ላይ ከ1 ሚሊዮንም በታች 30% 1 ሚሊዮን ብር የሚባል መኪና በ30% ኡን ብቻ 300,000 ማለት ነው። 30% ኡ 300,000 ከፍዬ ያን መኪና ብገዛ መኪናው እየሰራ እስከ 6 ወር ወይም ደግሞ አንድ አመት ባልሞላ ውስጥ እዳውን ይከፍልልኛል። ከዛ እኔ የዛሬ አመት እገዛዋለሁ ብዬ ያሰብኩት መኪና የዛሬ አመት ደግሞ ብሸጠው አትርፌ እሸጠዋለሁኝ። አንደኛ ደግሞ በቃ ሙሉ ስሙ ወደ እኔ ዞሮ ለእኔ ይሆናል ማለት ነው ንብረትነቱ። ይሄ በጣም አሪፍ ነው። መኪና የምትገዙ ስደት ላይ ሆናችሁ መኪና በእንደዚህ ያለ እንትን ቅድሚያ ክፍያ ወይም ደግሞ 30% ብቻ ከፍላችሁ እንገዛለን የምትሉ ግን መኪና ስትገዙ በጣም ጥንቃቄ ልታደርጉት የሚገባ ነገር የሚይዘው ሰው የራሳችሁ ሰው መሆን አለበት። ወይ ባለቤታችሁ ወይ ወንድማችሁ። ባለቤታችሁ ስላችሁ ደግሞ ዝም ብላችሁ በ social media ታወቃችሁ hello hello ያላችሁት አይደለም። No፣ ያን የምትተማመኑበት ሰው ለእናንተ ማለት ነው። በጣም የምትተማመኑበት ሰው ሊሆን መሆን አለበት። ምክንያቱም መኪናን ያክል ነገር ገዝታችሁ ዝም ብላችሁ ለአንዱ ሹፌር ብትሰጡት በእርግጥ ይሄን ያክል ገቢ ያስገኝላችኋለሁ በቀን 1,000 ብር ወይም 500 ብር በቀን ይሰራላችኋል ብሎ ሊያታልላችሁ ይችላል። ግን አይታወቅም። እቃ ሰብሮ ምናምን መኪናችሁን ጥሎ ሊሄድ ይችላል ማለት ነው። ስለዚህ መኪና ስትገዙ ታማኝ ሰው ነው መስጠት ያለባችሁ ማለት ነው። ስለዚህ እንደዚህ አድርጋችሁ በተለይ ስደት ላይ ያላችሁ እህቶቼ ብራችሁ ባንክ ቢቀመጥ ምንም የዛሬ አመት የዛሬ 2 አመት አጠራቅማችሁ ብራችሁ እናንተ የምትፈልጉትን ያክል ቢሞላ ግን በዛ ልክ ደግሞ የኑሮ ውድነት እየጨመረ ነው የሚሄደው። ለምሳሌ ስደት ሳንመጣ በፊት ሀገራችን ላይ ቦታ ስንት ነበር የምንገዛ? ቤት ስንት ነበረ? መኪና ስንት ነበረ? እሺ አሁን ላይ ደግሞ በአንድ አመት እና በ2 አመት ምን ያክል ነው የጨመረ? ልንችለውና ልንቋቋመው ከሚቻል በላይ ነው የጨመረው ማለት ነው። ስለዚህ እንደዚህ አድርጋችሁ በቅድሚያ ክፍያ ብትይዙ በጣም አሪፍ ነው ብዬ አስባለሁ ማለት ነው። የግዴታ እስከዚህን ያክል ቀን ክፈሉት የሚል የለውም።
እናንተ ላይ ይህንን መረጃ ያወጣው አቢሲኒያ ባንክ ነው። ሌላ ባንኮችም አሉ በእርግጥ ማለት ነው። ግን እነሱ ብዙ process አላቸው ማለት ነው። ዛሬ ጠይቃችሁ process ኡ የሚያልቅላችሁ መቼ ነው? እስከ 6 ወር 3 ወር ይላሉ። እንደ አንዳንዶች ባንክ ደግሞ ብሩን በዶላር ቀይራችሁ አምጡ ይላሉ። አቢሲኒያ ባንክ ግን ያ ሁሉ process የለም ማለት ነው። ብሩ እጃችሁ ላይ ካላችሁ 30% የምትከፍሉት ብር እጃችሁ ላይ ካለ ዛሬውኑ ጠይቃችሁ ዛሬውኑ ነው መግዛት የምትችሉት ማለት ነው። ይሄ ሲሆን ደግሞ እናንተ የስደት ላይ ስላላችሁ የግዴታ ቤተሰብ የሚያስፈልጋችኋል፣ የምታምኑት ቤተሰብ ማለት ነው። የእናንተን ብር አውጥቶ ከፍሎ ማውጣት የሚችል ሰው ግን መኪናውን መርጦ፣ የሚገዛውን መኪና መርጦ ባንክ ሄዶ 30% ኡን ከፍሎ መግዛት ይችላል ማለት ነው። ይህንን መረጃ ደግሞ አቢሲኒያ ያወጣው መረጃም ነው። እኔም ደግሞ በቤተሰብ አስጠይቄ እርግጠኛና check ያደረግኩት መረጃ ነው ማለት ነው። ስለዚህ ተጠቀሙበት ልላችሁ እወዳለሁኝ። ቪዲዮውን እንደወደዳችሁ ተስፋ አደርጋለሁኝ። Share ማድረጋችሁን፣ like ማድረጋችሁን አትርሱ። አስተያየታችሁን በ comment አሳውቁልኝ። እንዲሁም ስለዚህ መረጃ ደግሞ የበለጠ መጠየቅ የምትፈልጉት ነገር ካለ ስልክ ቁጥሬን አስቀምጥላችኋለሁ comment ላይ፣ በቴሌግራም እና በዋትሳፕ አውሩኝ ማለት ነው። ወደፊትም ብዙ የቢዝነስ እንትኖችን ለመስራት ሀሳብ አለኝ ማለት ነው። እናንተም አበረታቱ ማለት ነው። ስለተከታተላችሁ በጣም አመሰግናለሁ። በሌላ ቪዲዮ እስክመጣላችሁ ድረስ በያላችሁበት ሰላማችሁ ይብዛልኝ።